ሌላው ደግሞ በዚሁ ላይ የተናገረው መጽሐፍ ቅዱስ ቁርአንን ይቀድመዋል አለ።
ለምን በቁርአኑ ጋር የምንመለከተው ግን የተሰወረ ነው። ማንበብና መጻፍ አይችሉም። ማን ጻፈው? ተከታዮቻቸው ጻፉ። መቼ ነው የተጻፈው? የዛሬ 1400 ምናምን ዘመን። የብሉይ ኪዳን መጽሐፍ ግን ቁርአንን ስንት ዓመት ይቀድመዋል? 2100 ዘመን ቁርአንን ይቀድመዋል። 2100 ዘመን ከቀደመው የአዲስ ኪዳን መጽሐፍ የክርስቶስ የብርሃን ወንጌል ዓለም ብርሃን የታየበት፣ ክርስትናን ያጸናበት፣ ቤተ ክርስቲያንን በደሙ የመሰረተበት፣ በደሙ ያጸናበት፣ የክርስትናን ሃይማኖት ያረቀቀበት፣ ያጎላበት፣ የኦሪትን ሕግ የፈጸመበት 620 ዘመን ይቀድመዋል። ማንም? ቁርአን። ስለዚህ ከየት መጥቶ ነው? ይሄ የስህተት መንገድ ነው ብለን እናምናለን።
በተለይ ብሉይ ኪዳን 2000 ዓመት፣ አዲስ ኪዳን ደግሞ ወደ 600 ዓመት ይቀድመዋል። ታዲያ ትላንት የመጣው ቁርአን የትኛው ነው መታመን ያለበት? የቀደመው ወይስ ኋላ ላይ የመጣው ይላል። እዚህ ላይ አንድ ስህተት እመለከታለሁ። አምላካችን አላህ በቅዱስ ቃሉ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 3 ላይ ምን ይላል? ነዘለ ዐለይከ الكتاب بالحق፣ መጽሐፉን ቁርአንን ባንተ ላይ በእውነት የተመላ ሆኖ አወረደው። ሙሰዲቀን ሊማ በይነ የደይህ፣ ከበስተፊቱ ያለውን ተውራትን የሚያረጋግጥ ሆኖ፣ ወአንዘለ ተውራተ ወልኢንጂል፣ ተውራትና ኢንጂልንም አውርዷል። ይቀጥልና ሚን ቀብሉ ሁደን ሊናስ፣ ከቁርአን በፊት ለሰዎች መሪ አድርጎ አወረዳቸዋል። አዎ እናምናለን። ተውራት፣ ኢንጂል፣ ዘቡር፣ ሌሎች ቀደምት መለኮታዊ መጽሐፍቶች ከቁርአን በፊት እንደወረዱ እናምናለን። ቁርአን መጨረሻ የመጣ የጌታችን ኪዳን ነው። ግን የቁርአንን ታማኝነት ለማረጋገጥ ከሱ በፊት የወረደውን መጽሐፍ ማረጋገጥ ማን ነው መስፈርት ነው ያለው? መጽሐፍ ቅዱስ እኮ ከቁርአን የቀደመ መጽሐፍ ቢሆንም ለእውነተኝነቱ ማረጋገጫው ቁርአንን መቅደሙ ሳይሆን እንደወረደ እስከ ዘመናችን ያለ መጽሐፍ መሆኑ ነው። ዛሬ በዓለማችን ላይ ያሉ መጽሐፍ ቅዱሶች አንድ ናቸው። እኛ ጥቅስ ጠቅሰን አሁንም ግጭትና ስህተት የሚለው ብዙም የታወቀ ጉዳይ ነው። ባንጠቅስ እንኳን ኦርቶዶክሶች የሚቀበሉት 80 አሐዱ 81 ነው። ካቶሊኮች 73 ነው። ፕሮቴስታንት ወይም international ተቀባይነት ያለው 66ቱ ነው። ያው ቢያንስ እንኳን ሶስት አለ። የትኛውን ነው ሽታራኛ የምንከተለው? እንደው እንከተል ቢባል መጽሐፍ ቅዱስ ከቁርአን ስለቀደመ ለእውነተኝነቱ እንዴት ማስረጃ መሆን ይችላል? መቅደም ብቻውን እውነተኝነትማ ከሆነ ከመጽሐፍ ቅዱስ ደግሞ የሚቀድሙ የብዙ ሺህ ዓመት ታሪክ ያላቸው እንደ ቡድሃ ሌላ እምነቶች አሉ አይደል? ለምን እውነት አይሏቸውም ታዲያ? እነሱ ከክርስትና ቀድሞ ተገኝተዋል። መቅደም ብቻውን እውነት ሊያሰኝ አይችልም። አያቴ ወይም አባቴ እኔን በእድሜ እንደሚበልጡኝ እንደሚቀድሙኝ አውቃለሁ። እነሱ ይቀድሙኛል ማለት ግን ከዚህ በፊት ስለነበሩት የኢትዮጵያ ገዢዎች፣ ስለ አጼ ዮሐንስ፣ ስለነ ሚኒሊክ፣ ስለነ ፋሲል ግን ከኔ የተሻለ ያውቃሉ ግን ማለት አይደለም። ምናልባት እነሱ ገጠር ነበር የሚኖሩት። ገጠር ላይ ሲኖሩ ከከተማ የሚመጣላቸው information የተዛባ ስለነበር ስህተት ይኖራቸው ይሆናል። እኔ ግን ከተማ ላይ ያለሁኝ የተጣራ information ብዙ መረጃ አሰባስቤ ማለት ነው ትክክለኛውን information ላገኝ ስለምችል እኔ ልበልጣቸው እችላለሁ። ልጃቸው የልጅ ልጅም ሆኜ ማለት ነው። መቅደም ብቻውን ማስረጃ መሆን አይችልም። በሳይንሱ ዓለም ይሄ ይሰራል እንዴ? ለምሳሌ በ1805 ጆን ዳልተን አተምን discovery ሲያደርገው ምንድን ነው ያለው? Atom is not divisible ነበር ያለው። ከአተም ያነሰ ሌላ ንጥረ ነገር የለም፣ የመጨረሻው ንጥረ ነገር ነው፣ አይከፋፈልም ብሎ ነበር አይደለም? ኋላ ላይ ግን በ1897 ጄጄ ቶምሰን ማለት ነው በጉዳዩ ላይ ጥናት ሲያደርግ አተም ምን መሆኑን አገኘው? ያነሰ ንጥረ ነገር ሌላ እንደሚኖረው divisible እንደሚሆን አወቀ። ለዚህም ነው በ1906 የኖቤል ሽልማትን ያገኘው ጄጄ ቶምሰን። ታዲያ ዳልተን እሱን በ90 ዓመት ይቀድመዋልና መያዝ ያለብን የዳልተን ነው ተብሎ ትምህርት ቤት ላይ ህጉ ይጸድቃል እንዴ? ተሳስቷል። በቃ ዳልተን። ኋላ የመጣው ግን ጄጄ ቶምሰን አረጋግጦበታል ነው የምንለው። ልክ እንደዛው መጽሐፍ ቅዱስ ከቁርአን ስለቀደመ ለእውነተኝነቱ መረጃ መሆን አይችልም። ለእውነተኝነቱ ግን መረጃ ህልውናውን ጠብቆ ከቆየ፣ ስህተትና ግጭት ከሌለበት፣ የሚሰጣቸው ትምህርቶች እውነተኛና ተጨባጭ ዓለም ጋር የሚዛመዱ ከሆኑ፣ ቁርአን ደግሞ በተቃራኒ ሆኖ ሲገኝ የዛን አንዱን መምረጥ ነው። ያቀድማል፣ ይሄ ኋላ መጥቷል እንዴት ይባላል? ነጻ አስተሳሰብ ያለው ሰው አይለውም። ይሄን ምናልባት ወደፊት አላህ ፍቃዱ ከሆነ በምንሰራው ሲዲ ላይ ኢንሻአላህ በስፋት እንመለከተዋለን። ስህተት የቱ ጋር ነው ያለው? ግጭት የቱ ጋር ነው ያለው? በጥቅሉ ግን ይሄ ማስረጃ ሊሆናቸው ፈጽሞ አይችልም።